በመጪው የክረምት ወቅት የሚተከል ከ700 ሺህ በላይ የቡና ችግኝ መዘጋጀቱን የላይ አርማጭሆ ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳው በ6 ቀበሌዎች ቡና በክላስተር እየለማ መሆኑም ተገልጿል። ተስፋ ይጠገብ ዝርዝር አለው።
በኢትዮጵያ የቡና ምርትና ሽፋን ከጊዜ ወደ ጊዜ እያደገ እንደመጣ ከኢትዮጵያ ቡናና ሻይ ባለስልጣን ያገኘነው መረጃ ያመላክታል። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ ቡናን የሚያለሙ አርሶ አደሮች ቁጥራቸው እያደገ እንደመጣ የወረዳው ግብርና ጽሕፈት ቤት አስታውቋል። በወረዳው ለ2017-18 ዓ.ም የችግኝ ተከላ እየተዘጋጀ ካለው 972 ሺህ ችግኝ 750 ሺህ የሚሆነው የቡና ችግኝ መሆኑን በወረዳው ግብርና ጽሕፈት ቤት የአትክልትና ፍራፍሬ ባለሙያው ካሳሁን ኪዴግ ነግረውናል።
ይህ ወረዳ ምናልባት በቡና ክላስተር የታወቀ ነው። ቡና አምራች ነው። ለ15 ወረዳዎች ቡና አቅራቢ ወረዳ ነው። እናዘጋጃለን ብለን ያቀድነው የችግኝ ዝግጅታችን ወደ 744,116 ችግኞችን እናዘጋጃለን ብለን processing ላይ እያደረግንበት ያለበት ሁኔታ አለ። I think እንደውም ወደ 750 ሺህ ክንውናችን ደረሰበት ሁኔታ አለ። ወደዚህ ወደ ችግኙ ዝግጅቱ ማለት ነው። ከዛ ደግሞ ስናየው ደግሞ የምታየው የቆላ ፍራፍሬ ደግሞ ዋነኛውና ዋናው ምርታችን ነው። እሱ ደግሞ ወደ 226,487 17 ለ18 ያቀድነው ችግኝ ዝግጅት አለና እሱን አሁን እያለማነ በሂደት ላይ ያለበት ሁኔታ አለ።
አጠቃላይ ስንት ነው?
ወደ 972,603።
በላይ አርማጭሆ ወረዳ 3 የመንግስትና 45 የአርሶ አደር የችግኝ ልማት ጣቢያዎች መኖራቸውን የአትክልትና ፍራፍሬ ባለሙያው ገልጸዋል። በባምብላ ችግኝ ጣቢያ የቡና ችግኝ ሲንከባከቡ ያገኘናቸው ሰራተኞች ስለ ችግኝ አዘገጃጀቱና እንክብካቤው አስተያየታቸውን ሰጥተዋል።
እኔ አለምነሽ አስፋው እባላለሁ። ከላይ አርማጭሆ ወረዳ መስኖና ተፋሰስ ነው የምሰራ። ኮምፐስ ይመጣል፣ አፈር ይጫናል፣ አሸዋ ይሆናል። ያንን እንጭነን አፈሩንን አደባልቀን እንጠቀጥቃለን። ጠቅጥቀን እንደረድራለን። ደርድረን ቡኑን እንዘራለን። ውሃ እናጠጣለን፣ ዳስ እናለብሰዋለን፣ እናርምለታለን። በጣም እንከባከበዋለን እኛ።
ውብነሽ ሲሳይ እባላለሁ። ከጃኒኮ የመጣ ኮምፖስት እናዘጋጃለን፣ አሸዋ እናዘጋጃለን፣ እናቀላቅል አዋህደን ውሃ አድርገን እንሸከሽከዋለን። መጀመሪያ እንጨት እንተክልበታለን እንዳይደርቅ አትክልቱ። ከዛ በበላይ ሳር እናለብሰዋለን። ጧት እናጠጣለን፣ 10 ሰዓት እናጠጣለን። በቀን ሁለቴ ማለት ነው።
ላይ አርማጭሆ ወረዳ ከራሱ አልፎ ለሌሎች ወረዳዎችም የቡና ችግኝ እያቀረበ መሆኑን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ አሰፋ ዘለቀ ገልጸዋል። በክልሉ ድጋፍ በ6 ቀበሌዎች ቡና በክላስተር እየለማ መሆኑንም በመናገር
የሚታወቀው እንደኛ ወረዳ የቡና ችግኝ የክልሉ የሚደግፈው commodity አለን። አሁን በ6 ቀበሌ ላይ ክልሉ የሚደግፈው አለ። በተሻለ በክላስተር ቡና የሚለማበት እንደ ጥቅል ግን 17 ቀበሌዎች የቡና ልማት ያላቸው ናቸው። ይሄም ደግሞ ሲባል የተሻለ ውጤት እየተገኘና ወረዳችን ለዞኑ በዞኑ ላለው ወረዳዎች የቡና ዘር ያቀርባል። አሁንም ቡና ዘር እየተሰበሰበ ነው ማየት ይቻላል። አለ ዘር አቅራቢ ነው።
በላይ አርማጭሆ ወረዳ በመጪው መኸር ለሚተከለው ቡናና ሌሎችም ችግኞች ከወዲሁ የመሬት ልየታና የዝግጅት ስራዎች መጀመራቸውን ምክትል ኃላፊው ነግረውናል።
ለቀጣይ ለ2017 የችግኝ ተከላችን ካሁኑ የመሬት ልየታ እየተደረገ ነው። ችግኝ በማፍላትም ያው እናንተ አንድ ችግኝ ጣቢያ አይታችኋል። የመንግስቱና ያያችሁት በአርሶ አደር ደረጃም በርከት ያለ ችግኝ ጣቢያ አለ። ስለዚህ በቀጣይ ከመሬት ልየታ ጀምሮ እስከ ችግኝ ዝግጅት በቂ ዝግጅት አድርገናል።